በጎነት የኢትዮጵያን ባህል የሆነ ሳይጻፍ የጸደቀ የልብ ማህተብ ነው። በመልካም ፍቃድ በበጎ አገልግሎት ላይ መሳተፍ ደግሞ የሀገርና የወገንን ፍቅር ይበልጥ ያጠናክራል። የየካ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት በ2017 በጀት ዓመት በበጎ ፍቃድ አገልግሎት በጎ ፈቃደኝነት ለማህበረሰብ ለውጥ በሚል መሪ ሀሳብ ወጣቶችና ሌሎች በጎ ፈቃደኛ የሆኑ የህብረተሰብ ክፍሎችን በማስተባበር በክፍለ ከተማው የበርካታ ምስኪኖችን ህይወት ማቃናት የቻለ ዘርፈ ብዙ ስራ ሲሰራ ቆይቷል። ተቋሙ በበጀት ዓመቱ ለ172,800 ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ማዕድ ማጋራት ችሏል። በዚህ የበጎ ተግባሩም ምንም የሌላቸው ምስኪን ወገኖች በዓልን ካለምንም ጭንቀትና ትካዜ በደስታ ማሳለፍ እንዲችሉ አድርጓል። በዚህ መርሃ ግብር ላይ ያገኘናቸው ተሳታፊዎች ምን ተሰማችሁ ስንል ለጠየቅናቸው ጥያቄዎች ተከታዩን ምላሽ ሰጥተውናል።
በጣም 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 እግዚአብሔር ይባርካችሁ፣ እጃችሁ ይባረክ፣ ጤና ይስጣችሁ፣ መንግስታችን ይኑርልን፣ ህዝባችን እግዚአብሔር ይጠብቅልን፣ አገራችን ሰላም ያድርግልን። በጣም ደስታ ነው የተሰማኝ።
ደስ ደስታ ተሰምቶኛል። ሁሉ እንጀራችሁ ከፈበል፣ ሁሉ እንጀራችሁ ከፈበል። ምንም ነገር አይንካችሁ።
ያው የተሰማኝ ነገር በጣም ደስ ይላል። ያው ይሄ ነገር ለሁሉም ሰዎች፣ ድጋፍ ለሚያስፈልጋቸው ሰዎች እንደዚህ መደረጉ ደስ ብሎኛል።
እጅግ የሚያስደንቅ፣ በጣም ደስ የሚል ለማህበረሰቡ የየካ ክፍለ ከተማ ወረዳዎችን ህብረተሰብ በማስተባበር የድሃ ድሃ የሆኑትን አቅመ ደካማዎችን እና አካል ጉዳተኞችን እንዲሁም ሌላ አቅም የሌላቸውን ህብረተሰብ በማስተባበርና ህብረተሰቡን ካለበት ችግሮች በመልካም መልካም በዓልን ለማሳለፍ እንዲችሉ የተደረገ የዛሬ ዕለት መሆኑን ህብረተሰቡን እየተደሰተ ነው። እኛም ደስ ብሎን
አንድ ቤተሰብ ለአንድ ሰው በሚል መሪ ሀሳብ 6500 ነዋሪዎችን ለ3 ወር 26 ሚሊዮን ብር በላይ የሚገመት የምግብ ቁሳቁስ በጎ ፈቃደኞችን አስተባብሮ ለምስኪኖች ማድረስ ችሏል። አቅም በማጣት ቤታቸው እየኖሩበት በላያቸው ላይ ሊወድቅባቸው የደረሱ፣ ክረምት ሲመጣ የሚጨነቁ፣ የሚያግዝና የሚደግፍ ቤተሰብ የሌላቸው፣ ችግራቸውን እምቅ አድርገው ይዘው የኖሩ የነበሩ 821 እማወራና አባወራዎች፣ 4105 ቤተሰቦች በተቋሙ አስተባባሪነት ቤታቸው በሙሉና በከፊል እድሳት እንደ አዲስ ተሰርቶላቸው ለቤቱ የሚያስፈልጉ እንደ ሶፋ፣ ፍራሽ፣ ኮንፈርትና መሰል ቁሳቁሶች ተበርክቶላቸው ነገን ተስፋ የሚያደርጉበት ያማረ ቤት ውስጥ መኖር ጀምረዋል። ያነጋገርናቸው የዚህ እድል ተጠቃሚ የሆኑ ነዋሪዎች ተከታዩም
ቤቱ የነበረበት ሁኔታ በጣም አስቸጋሪ ነበር። በጣም ያፈሳል። ግድግዳው ሁሉ ወድቆ ነበር። ያው በጀርባ በኩል እንዳለ ግድግዳ ወድቆ ነበር እና በጣም ያው ወንዝም እንደመሆኑ መጠን አውሬም አነር ምናምን እየገባ በኮርኒስ በኩል በጣም ያስቸግረን ነበረ። ያው በወረዳ 5 በጎ ፍቃድ አማካኝነት እዚሁ አካባቢያችን ላይ የኮንስትራክሽን ባለቤት የሆነ ሳትኮን ኮንስትራክሽን አቶ መስፍን የሚባል ከወረዳው በጎ ፍቃድ ጋር በመነጋገር ያው ቤቱ ታድሶልኛል። ጥሩ ነው። በጥሩ ሁኔታ ነው እውነት የታደሰው። በጥሩ ሁኔታ ነው የሰሩልኝ። ፈርሶ ነው በጭቃ የነበረው ነው በብሎኬት ነው የተሰራው። በጣም ጥሩ ሁኔታ ነው። ከነበረው ነገርም ተገላግያለሁኝ፣ እግዚአብሔር ይመስገን።
ክፍል ናት። ረጅም ጊዜ ብዙ አመት አብሬ ብዙ ሾቅ ያለው ቤቷ ውስጥ እግዚአብሔር ይስጣችሁ ጸጋየሁ በቃ።
የትራፊክ እንቅስቃሴ በሚበዛባቸው አካባቢዎች ቅድሚያ ለእግረኛ የሚለውን መመሪያ ባለመከተል ብዙዎች ሕይወታቸውን ያጣሉ። ይህንን የተመለከተው የክፍለ ከተማው ሕብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት 600 በጎ ፈቃደኛ የመንገድ ትራፊክ ደህንነትና ማህበረሰብ አቀፍ ፖሊስ አገልጋዮችን የትራፊክ መጨናነቅ በሚበዛባቸው አደባባዮች ላይ በማሰማራት የትራፊክ አደጋው እንዲቀንስ፣ አዛውንቶችና አካል ጉዳተኞች ካለ ጭንቀት መንገዳቸውን እንዲሻገሩ ማድረግ ችሏል።
በበጎ ፍቃድ ስራ አንዱ ክረምት ላይ የምናከናውነው የትራፊክ መንገድ ስራ ነው። በተለይ ትራፊኮችን ማገዝ ክረምት ላይ ዝናብ አለ፣ ውርጭ አለ፣ በጣም አደጋዎች ይበዛሉ። ያንን በትራፊኮች ብቻ እንዳይሆን በጎ ፈቃደኛ ግለሰቦችን በመለየት የማስተባበር ስራ በጣም በጥሩ ሁኔታ የተሰራ ስራ ነው። እንግዲህ በቋሚነት ከክረምት ጀምሮ እስከ በጋ የትራፊክ በጎ አድራጎት ስራ የሚሰሩ ወጣቶች አሉ። እንደተጠበቁ ሆኖ በክረምት ወጣቶችን እናሳትፋለን፣ በጎ ፈቃደኛ ግለሰቦችን እናሳትፋለን። ከዛ አንጻር ወደ 600 ወጣቶች በክረምት አሳትፈናል። እንግዲህ እኛ ጋር በእኛ ክፍለ ከተማ ወደ 11 አደባባዮች አሉን። ተለቅ ተለቅ ያሉ ናቸው። ሁሉም ጋር የትራፊክ ጃም የሚበዛባቸው ናቸው። አንዳንዶቹ በጣም ለምሳሌ እንደ ወንድራድ ብንወስድ በጣም አደጋ የሚበዛበት አካባቢ ነው። ብዙ ሰው የሚንቀሳቀስበት ነው። 02 በተመሳሳይ በጣም ብዙ ሰው የሚንቀሳቀስበት ነው። ፈረንሳይ ጉራራ እንደሚታወቀው ማዞሪያ፣ እነዚህ በጣም ፍሰት ያለባቸው አካባቢዎች ናቸው። እነዚህ ላይ በተለምዶ አደጋዎች ስለሚበዙ እዚህ አካባቢ እነዚህ ቋሚ በክረምት ላይ ያሰማራናቸው ወጣቶች ትራፊኮችን በማገዝ ከ600 አካባቢ የሚጠጉ ወጣቶች አግዘውናል። አሁንም በዚህ ዓመትም ክረምት ያስቀጠልነው ስራ ነው። ይሄ ወጣ ገባ የሚሉት እንደተጠበቁ ሆኖ በቋሚነት ክረምትንም እስከ በጋ የዘለቁትን የሚያጠቃልል ነው ለማለት።
ጤና አኳያ 245 በጎ ፈቃደኛ የሕክምና ባለሙያዎችን 16 የጤና ተቋማትን በማስተባበር ለ7034 አቅመ ደካማ ምስኪኖች መሰረታዊ የሕክምና ምርመራ እንዲያገኙ ማድረግ አስችሏል።
ጤና አንጻር በተለይ የነጻ ሕክምና ስራ እንግዲህ እንደ ተቋም በቅንጅት የምንሰራባቸው ተቋማቶች አሉ። ትልቁ እንደኛ ተቋም ውጤት አመጣን ብለን የምንለው አብዛኛው ስራ በቅንጅት ከተቋማት ጋር ጥሩ ቅንጅት አለን። በጥሩ ቅንጅት ነው የምንሰራው። ነጻ ሕክምና ላይም እንደዚሁ እንደ ተቋም እኛ እናስተባብራለን። በቅንጅት አብረን በጋራ የምንሰራቸው ተቋማቶች አሉ። ትልልቅ የመንግስት ተቋማቶች፣ የግል ተቋማቶችም ጭምር በዚህም ያግዙናል። እንግዲህ ነጻ ሕክምና በዚህ ዓመት አንዱ ጥሩ ስራ ሰራን ከምንለው በርካታ ሰው ካገዝንበት ስራ አንዱ የነጻ ሕክምና ነው። ከነጻ ሕክምና አንጻር እንግዲህ እኛ እስከ ሰኔ ድረስ ባለው ከ7034 በላይ ነዋሪዎቻችንን ከ12ቱም ወረዳዎቻችን አሳትፈን ዝቅተኛ ገቢ ያላቸው መታከም የማይችሉትን በመለየት የነጻ ሕክምና እንዲያገኙ አድርገናል። ሆስፒታል ላይ በመደበኛነት ሄዶ የሚያገኛቸው ሕክምናዎችን እዚህ ያገኛሉ። ስለዚህ የሕክምና ቲሙን ስናደራጅ ሙሉ ባለሙያ ልክ ሆስፒታል ላይ ወይ ጤና ጣቢያ ላይ የተሟላ crew እንደሚሰጠው ሁሉ በተሟላ መንገድ ነው የሚሰጠው። ሙሉ ላብራቶሪ አለ፣ ሙሉ ማሽን ይዘው ነው እና የሚሰሩት። ከዚህ አንጻር ወደ 16 ተቋሞች በዚህ ዓመት ተሳትፏል። ወደ 13 የሚሆኑት የመንግስት ተቋማቶች ናቸው። የምኒልክን ጨምሮ የካኮተቤን ጨምሮ 11ዱ የጤና ጣቢያዎቻችን በዚህ ተሳትፎ አላቸው። በግል በ NGO የሚደገፉ እና የግል ሆስፒታል የሆኑ ወደ ሶስት ተቋማቶች አግዘናል በዚህ ሕክምና። እና ሁሉም ተቋማቶች ይሄን ሲሰሩ በተሟላ crew አንድ ሰው ሄዶ ሆስፒታል ላይ ማግኘት ያለበትን ሕክምና አሁን እዚህ በነጻ ሕክምና ስናደርግም እነሱ እንዲያገኙ አድርገን ስለሆነ በጣም ተቋማዊ ቅንጅት በጣም የተሻለ ውጤት ያመጣንበት አንዱ ተግባር ስለሆነ እዚህ አካባቢ የሰራ ነው ጥሩ ነው ብለን ነው የምንወስደው። 2016/17 በጀት ዓመት ከክረምት ጀምሮ አጠቃላይ በጎ ፍቃድ ስራዎቻችን እንደ ተቋም እናስተባብራቸው ወደ 18 አካባቢ ፕሮግራሞች አሉ። እነዚህ 18 ፕሮግራሞች በበጎ ፍቃድ ስራዎች ነው የምናስተባብረው ማህበረሰቡን። ከዛ አንጻር የዚህ ዓመት መሪ ቃል በጎ ፈቃደኝነት ለማህበረሰብ ለውጥ በሚል መሪ ቃል ነው አጠቃላይ በጎ ፍቃድ ስራ ስንመራ የነበረው። እንግዲህ ከዚህ አንጻር የቅድም እንዳነሳሽው በሁሉም ፕሮግራሞቻችን በዚህ ዓመት በጣም የተሳካ ስራ ነው የሰራ ነው። ማህበረሰባችን በማስተባበር የማህበረሰቡን ችግር በሚፈታ መንገድ እንግዲህ ተቋሙ ሲቋቋም ዋና ዓላማ ሰው ተኮር የሆኑ ስራዎችን ለመስራት፣ በመንግስት ተደራሽ ያልሆኑ የመሰረተ ልማት ስራዎች ህዝቡን በማስተባበር እንዲሰራ፣ ዝቅተኛ ገቢ ያላቸው ወገኖቻችን ለይተን በማገዝ በተለይም ባለሀብቶችን፣ የግል ተቋማትን፣ የመንግስት ተቋማትን እነዚህን በማስተባበር ለመስራት ነው ከአመቱ ጀምረን አቅደን የገባ ነው። ከዛ አንጻር የተሻሉ ስራዎች ሰርተናል። ማዕድ ማጋራት እንግዲህ በዚህ አመት ከክረምት ጀምሮ ነው እኛ የምናቅደው። እንደሚታወቀው ክረምት ወቅት ላይ አስቸጋሪ ነው። ዝናብ አለ። በጣም የተቸገሩ ሰዎች አሉ። ተሯሩጦ የሚሰሩ ሰዎችም ክረምት ላይ እጅ የሚያጥርባቸው ወቅት ስለሆነ ከክረምት ጀምሮ ነው የማዕድ ማጋራት ስራ የሚሰራው። በተለይ ክረምት ላይ በትስስር ነው የምንሰራው። በተለይ ተቋማትን በመለየት የግል ተቋማት፣ የመንግስት ተቋማት፣ ግለሰቦች አቅም ያላቸውን ተቋማት በመለየት በትስስር ነው ማዕድ የምናጋራው። ትልቁ ክረምት ላይ የምንሰራው በተለይ የማዕድ ማጋራት ሰፋፊ ስራዎች የምንሰራው በተለይ ከበዓላት ጋር አያይዘን ስለሆነ በዓል እስከሚደርስ ሰው ስለሚቸገር ከተቋማት ጋር እያሳሰርን ነው ማዕድ ስናጋራ የነበረው። So ከዛ አንጻር ጥቅል በአመቱ ከ172,888 በላይ ሰዎች ማዕድ አጋርተናል። ይሄ ገና፣ አዲስ ዓመት፣ እሬቻ፣ ፋሲካን እነዚህን አስመልክቶ ስለሆነ ማዕድ ጥቅል የምናጋራው በዚህ ዓመት በአመቱ ወደ 126,050 አካባቢ ነው በእቅድ የያዝነው። ከ172,888 በላይ ዝቅተኛ ገቢ ያላቸው ወገኖቻችንን ማዕድ የማጋራት ስራ ሰርተናል። የቤት እድሳትና የቤት ግንባታ ስራ እንግዲህ አንዱ የምንሰራው ስራ ነው። ይሄ በተመሳሳይ ከክረምት ጀምሮ ቅድም ካነሳሁት ከ18 ፕሮግራሞች አንዱ ፕሮግራም ነው የቤት እድሳት ስራ። እንግዲህ ቤትን በምናድስበት ጊዜ ሰዎች ይለያሉ። በጣም በየወረዳው ዝቅተኛ ገቢ ያላቸው ቤት መታደስ አቅም የሌላቸው ሰዎች ይለያሉ። So ከዛ በኋላ ነው ወደ ቤት እድሳት የምንገባው። ይሄ ሁለት ነገሮችን ይገታል ብለን ነው። አንዱ የ fairness ጥያቄ፣ አቅም ያላቸው ቤት የሚታደስላቸው ሰዎች እንዳይኖሩ ትክክለኛ አቅም የሌላቸው ሰዎችን ለይተን ነው ቤት የመታደስ ስራ የሚሰራው። ሁለተኛው በመደበኛነት የቀበሌ ቤት ከማደስም ውጪ ባለሀብቶችን በማስተባበር የ G+1፣ G+2፣ G+3 ከፍ ያሉ ቤቶችን የመገንባት ስራ አቅደን ነው በአመቱ የገባነው። እንግዲህ ከዛ አንጻር እኛ በአመቱ እንግዲህ ወደ 682 ቤቶች ነው በአመቱ ያቀድነው። ከዛ አንጻር ወደ 821 ቤቶች አካባቢ ገንብተን አስረክበናል ዝቅተኛ ገቢ ያላቸው ወገኖቻችን። ይሄን ስናደርግ የ G+1 ቤቶች አሉ፣ የ G+3፣ G+4 የጀመርናቸው ቤቶች አሉ። አንዳንዶቹ ያልተጠናቀቁ ከበጀት ዓመቱ የተሻገሩ አሁን በክረምት የምናጠናቅቃቸው ቤቶች አሉ። 821ዱን ግን አጠናቀን ለህብረተሰቡ አስረክበናል። እንግዲህ ድንበር ተሻጋሪ የበጎ አድራጎት ስራ የራሱ ዓላማ አለው። በሀገር ደረጃም እንደ ከተማም ትልቅ አስተዋጽኦ ያለው ነው። በመጀመሪያ ደረጃ በወጣቶች መካከል፣ በበጎ ፈቃደኞች መካከል ትስስር ይፈጥራል። ጤናማ የሆነ ግንኙነት፣ የእርስ በርስ መተጋገዝ የሚፈጥር ስራ ነው። አንዱ ጥሩ ነገር ብለን የምንወስደው እኛ ጋም ከሌላ አካባቢ እኛ ጋም ተመድበው ይመጡ አሉ። መጥቶ ልምድ ወስደው የተሻለ ስራ የሚሰሩ አሉ። ሁለተኛ እኛም ሄደን ደግሞ እነሱን የማገዝ፣ የመርዳት፣ የመተጋገዝ ስራ እንሰራለን። እንግዲህ ከዚህ አንጻር እኛ በዚህ ዓመት የሄድነው ኦሮሚያ ክልል ነው የሄድነው። ኦሮሚያ ክልል እንግዲህ ስናቅድ ሁለት ቦታ እንሄዳለን ብለን ነው መጀመሪያ ያቀድነው። አንደኛው የደቡብ ክልል አርባ ምንጭ እንሄዳለን ብለን አስበን ነበረ። በሁለተኛ ደረጃ ኦሮሚያ ክልል ነው በፕላን የያዝነው። በመጀመሪያ ዙር ላይ ያው ኦሮሚያ ክልል ሁለት ሄደናል። ኦሮሚያ ክልል አንደኛው የሰንዳፋ ሄደናል። ሄደን እዛ የማገዝ ስራ ሰርተናል። ወደ 300 በጎ ፈቃደኞችን ነው ይዘን የሄድነው በሁለቱም ዙር። እንግዲህ ያደረግነው አንደኛው የማዕድ ማጋራት ፕሮግራም አከናውነን የመጣ ነው። በጣም ደስ በሚል ነው የተቀበሉን። በጣም ደስ በሚል ወንድማማችነትን በሚያጠናክር፣ እህትማማችነትን በሚያጠናክር መንገድ ነው የተቀበሉን። ማዕድ አጋርተን ዝቅተኛ ገቢ ያላቸውን ማዕድ አጋርተን የመጣ ነው። ለ100 ሰዎች አካባቢ ማዕድ አጋርተናል እዛ። ሁለተኛ አርሶ አደሮችን በተለይ የሰብል ወቅት ስለነበረ የሰብል መሰብሰብ ስራ በጣም በስፋት ነው የኛ በጎ ፈቃደኞች የሰሩትና የሰብል መሰብሰብ ስራ ሰርተን በቀጣይም ስለምንሰራቸው ጉዳዮች በጋራ ተመካክረን የተሻለ መግባባት ፈጥረን ነው ከሰንዳፋ የተመለስነው።
የየካ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ጽሕፈት ቤት በ2017 በጀት ዓመት የበጎ ፍቃድ አገልግሎት እንደ ክፍለ ከተማ 2.3 ሚሊዮን በጎ ፈቃደኞችን በማሳተፍ 3 ቢሊዮን 555 ሚሊዮን በላይ ብር የሚገመት የመንግስት ወጪ ማዳን መቻሉን የተቋሙ ኃላፊ አቶ አለሙ ሚሮ ይገልጻሉ።
አጠቃላይ ከክረምት ጀምሮ እስከ በጋ ድረስ፣ ክረምት የምንለው በእኛ እንደ ህብረት ተሳትፎና በጎ ፍቃድ ተቋም የክረምት ስራ የምንለው ከልክ ሰኔ 30 ጀምሮ የበጋውን ግንቦት 30 ላይ እናጠናቅቃለን። ግንቦት 30 ይጠናቀቅና ሰኔ 1 ሲሆን የክረምት ስራ ነው የምንጀምረው። ከሰኔ እስከ መስከረም 30 ድረስ ያለው በእኛ የክረምት ለ5 ወራት የክረምት ስራ ተብሎ የሚወሰደው። So በእነዚህ ወራቶችን ጨምሮ እንግዲህ በጣም ሰፋፊ ስራዎች ናቸው ያሉት ክረምት ላይ።
በጣም ከፍተኛ የሆነ ንቅናቄ ያለበት ወቅት ነው። በተለይ የአረንጓዴ አሻራ ወቅት ኢትዮጵያን አረንጓዴ እናልብስ፣ አዲስ አበባን አረንጓዴ እናልብስ የሚል የ Green Legacy ፕሮጀክት በባለፉት ዓመታት በዚህም ዓመት ትልቅ ንቅናቄ የነበረበት ነው። በዚህ አብዛኛው በጉድጓድ ቁፋሮ፣ በችግኝ በመትከል፣ ችግኝ በመንከባከብ፣ ነፃ ሕክምና በሆስፒታል በመስጠት፣ የትራፊክ በጎ ፍቃድ ላይ በመሳተፍ፣ ማዕድ በማጋራት፣ በእነዚህ በምንላቸው ቅድም 18ቱን ባልኳቸው ፕሮግራሞች አብዛኛዎቹ በጎ ፈቃደኞች ናቸው። በጎ ፈቃደኞች ባለሀብቶች አሉ፣ በጎ ፈቃደኛ ዶክተሮች አሉን፣ በጎ ፈቃደኛ ወጣቶች አሉን። እነዚህን ጨምሮ አጠቃላይ በድግግሞሽ ከ2.3 ሚሊዮን በላይ በጎ ፈቃደኞች ተሳትፈዋል። ይሄን እንግዲህ ገንዘብ ከፍለን አይደለም። ሰው የበጎ ፈቃደኝነት ጽንሰ ሀሳቡ እየገባ ስለመጣ በየትኛውም ደረጃ ገንዘብ ሲጠየቅም ለማድረግ በተለያየ መንገድ እንዲያግዝ፣ ወገኑን እንዲያግዝ ሲጠየቅ ወደኋላ የሚል ሰው የለም። በዚህ አጋጣሚ ወደ 2.3 ሚሊዮን አካባቢ የክፍለ ከተማችን ነዋሪዎች በድግግሞሽ በዚህ ዓመት ተሳትፏሉ። በዚህም በመንግስት ተደራሽ ያልሆኑ እንግዲህ የምናስተባብራቸው ሁለት key ስራዎች አሉ። አንደኛው መሰረተ ልማት ጉድለት። የመሰረተ ልማት ጉድለት ማለት መንግስት ትልልቅ ፕሮጀክቶችን በመንግስት አቅም mega ፕሮጀክቶች ይሰራሉ። ነገር ግን ደግሞ በመንግስት ተደራሽ ያልሆኑ ህብረተሰቡ በራሱ አቅም የራሱን ችግር ለይቶ የሚፈታበት አሰራር አለ። እኛ በትልቁ የምናስተባብረው ትልቁንም ትንሹም የመሰረተ ልማት ስራ ነው። ከዚህ አንጻር በመሰረተ ልማት ስራ ወደ 13 አካባቢ የመሰረተ ልማት ስራዎች እንሰራለን። የ ditch ስራ፣ የቱቦ ስራ፣ ፖሊስ sentry ግንባታ፣ የኮብልስቶን sub-base ስራ፣ የኮብልስቶን ጥገና፣ እነዚህ በሙሉ ቴራዞ ወደ 13 አይነት የመሰረተ ልማት ስራዎች በእኛ ተቋም ይሰራሉ። ይሄም በሙሉ 13 የአይነቶች የመሰረተ ልማት ስራ ስንሰራ ህብረተሰቡ በሚያዋጣው ገንዘብ ላይ መንግስት ያስቀመጠው አሰራር አለ። ለምሳሌ በጥሬ ገንዘብ ማህበረሰቡ ለሚያዋጣው ገንዘብ መንግስት 35% matching fund ይሰጣል። እንግዲህ በዚህ ዓመት እኛ በጥሬ ገንዘብ ወደ 21 ሚሊዮን ብር ሰብስበናል ከህዝቡ ለመሰረተ ልማት። አጠቃላይ ለመሰረተ ልማት በአይነት፣ በጉልበት፣ በፕሮጀክት ወደ 1 ቢሊዮን 889 ሚሊዮን 105 ሺህ ብር አካባቢ ማህበረሰቡ አወጥቷል። በፕሮጀክት በራሳቸው አስፓልት የሰሩ አሉ። በራሳቸው ተነሳስተው ቴራዞ የሰሩ ሰዎች አሉ። ፕሮጀክት ቀርጸን የፖሊስ sentry የገነቡ አካባቢዎች አሉ። ትልልቅ ፖሊስ ጣቢያዎች የሰሩ አካባቢዎች አሉ። በማህበረሰብ ነው። ለምሳሌ ወረዳ 2 ላይ የተሰራው የማህበረሰብ አቀፍ ፖሊስ ጣቢያ በጣም ከፍ ያለ ነው። በፖሊስ ጣቢያ ደረጃ የሚታይ ነው። ማህበረሰቡ ነው። የመንግስት ገንዘብ የለበትም። ወረዳ 5 ላይ እየተሰራ ያለው የፖሊስ ጣቢያ ስራ የመንግስት ገንዘብ የለበትም። ወረዳ 10 ላይ ፖሊስ sentry ሰርተናል። ወረዳ 10 ላይ ፖሊስ sentry ሰርተናል። እነዚህ በሙሉ በመሰረተ ልማት ስራዎች የኮብልስቶን ጥገናን ጨምሮ ወደ 1.1 ቢሊዮን 889 ሚሊዮን 500 105 አካባቢ በመሰረተ ልማት አወጥተናል። በበጎ ፍቃድ ቅድም ያልኳቸው ተግባራት አጠቃላይ የደም ልገሳ፣ የማዕድ ማጋራት፣ የቤት እድሳት፣ የአረንጓዴ አሻራ እነዚህም በሙሉ ጨምረን በበጎ ፍቃድ ስራ ወደ 1 ቢሊዮን 657 ሚሊዮን 960 የሚገመት ስራ ሰርቷል። በድምሩ በዚህ ዓመት በመሰረተ ልማት ስራም በበጎ ፍቃድ ስራም መንግስት ሊያወጣ የነበረው ከ3 ቢሊዮን 555 ሚሊዮን የሚገመት ሀብት የመንግስት ወጪ ያድናል። ይሄ ማህበረሰቡን በማስተባበር ነው። በዚህ የተሳተፉ ባለሀብቶች አሉ። በዚህ የተሳተፉ ምሁራኖች አሉ። በዚህ የተሳተፉ በጎ ፈቃደኞች አሉ። በዚህ የተሳተፉ የኛ የክፍለ ከተማችን ነዋሪዎች አሉ። የብሎክ council አመራሮቻችን አሉና እንግዲህ ከ3.5 ቢሊዮን ብር በላይ ማዳን በጣም ትልቅ ትልቅ የአንዳንድ ክልሎች ዓመታዊ በጀት ነው። ይህን ሁሉ ስናደርግ የአስተዳደሩ ድጋፍ አልተለየንም። ይህን ስናደርግ የሁሉም ህብረተሰብ ክፍሎች ድጋፍ አልተለየንምና ብዙ ስራዎች ያነቃነቅበት ብዙ ውጤት ያመጣንበት የበጀት ዓመት ነው